እንግዲህ ፍጥረታት ከ22ቱ ስነ ፍጥረት መካከል ለተለየ አገልግሎት የተለየ ተፈጥሮ ያላቸው መላእክትና የሰው ልጆች ናቸው። ስለዚህ እነዚህን ከሌሎቹ ፍጥረታት የሚለያቸው ዋናው ትልቁ ነገር ከእግዚአብሔር ጋር ያላቸው ግንኙነት ነው። በተለይ ሕያውነት ያላቸው ፍጥረታት በመሆናቸው ይሄ ከእግዚአብሔር ጋር የሚያገናኛቸው ፍጥረታት ናቸው። ስለዚህ ዘላለም በሕያውነት ውስጥ ዘላለማዊነት ስላለ ያ ዘላለማዊነት ከእግዚአብሔር ጋር የሚያመሳስላቸው የሚያመሳስለን ተፈጥሮ ጥንተ ተፈጥሯችን ነው ማለት ነው። ስለዚህ እነዚህ ሁለቱ ፍጥረታት መላእክትና የሰው ልጆች ፈጽመው ከሌሎቹ ፍጥረታት የተለዩ ፍጥረታት ናቸው። ስለዚህም ስለ ቅዱሳን ስናወራ፣ ስለ ቅድስና ስናወራ ለሁለቱ የተሰጠው ቅድስና ለሌሎቹ በተለይ ከቅዱሳት መካናት፣ ከቅዱሳት ንዋያት፣ ከንዋያ ቅዱሳት ጋር በኋላ የምናየው ጋር የተለየ እንደሆነ፣ ምክንያቱም በእነዚህኞቹ ፍጥረታት ሕያውነት ያለበት ወይንም በአምሳለ እግዚአብሔር፣ ለምሳሌ የሰው ልጅን ብንወስድ በአምሳለ እግዚአብሔር በአርአያ እግዚአብሔር የተፈጠረ ነው። ሌላ ፍጥረት በአምሳለ እግዚአብሔር በአርአያ እግዚአብሔር የተፈጠረ ሌላ ፍጥረት የለም። የመላእክት እንኳን ክርክር ያለበት እንደሆነ በሕያውነት ግን ሁሉም እንደሚመሳሰሉ በተወሰነ ለማየት ሞክረናል። እንግዲህ መላእክት በተፈጥሯቸው በጥንተ ተፈጥሯቸው ሕያዋን ሆነው የተፈጠሩ ቅዱሳን ሆነው የተፈጠሩ ናቸው። መላእክት ሕያዋን ሆነው የተፈጠሩ ቅዱሳን ሆነው የተፈጠሩ ናቸው። መሳት በሰው ልጆችም በመላእክትም አለ። በሰው ልጆችም በመላእክትም አለ። የመላእክት መሳት በነገድ የተለየ ወይንም ፈቅዶ በዚያ መንገድ ለገባ ሁሉ የሆነ፣ ምክንያቱም መላእክት ዘላለም እየተፈጠሩ ወይንም የመላእክት ተፈጥሯቸው የመላእክት የተፈጠሩት አንድ ቀን ነው። መላእክት የተፈጠሩት አንድ ቀን ነው ማለት ግን ተቆጥረው ይሄን ያክላል ቁጥራቸው ተሰፍረው ይሄን ያክል መጠን አላቸው የሚባሉ ግን አይደለም። ከመንበሩ ያ መላእክትን ልኡካን የሆኑን አገልጋዮች የሆኑን አመስጋኞች የሆኑትን እነዚያን ፍጥረታት ከመንበሩ ለዘላለም ሲፈሉ እንደ ክረምት አሸን እየፈሉ የሚኖሩ እንጂ ቁጥራቸው አንድ ቀን የተፈጠሩ ናቸውና ቁጥራቸው ይሄን ያክላል ተብሎ የማይገለጽ ወይንም ተለክቶ ተቆጥሮ የማይታወቅ ቁጥር ያላቸው ናቸው። ስለዚህ ያኔ በዓለመ መላእክት በነበረው የመጀመሪያው በ10ኛው ሰዓተ ሌሊት በነበረው አለመግባባት ወይንም እግዚአብሔር ፈጥሮ በተሰወራቸው ጊዜ በካዱ ጊዜ የካዱ በዛው ፈቃዳቸው ነው፣ በዛው ቅጽበት መደበር በነበራቸው ፈቃድ እንጂ የአንዱ መልአክ ወይንም ደግሞ የሳጥናኤል መካድ ለሌላው ነገድ የሚተላለፍ አልሆነም ማለት ነው። ስለዚህ ንቁም ያሉት ጸንተው የቆሙት እግዚአብሔርን የጠበቁት መላእክት ቅዱሳን መላእክት ሆነው ቀርተዋል ማለት ነው። የተጠራጠሩት የካዱት ሳጥናኤልን አዎ ፈጠርከን ያሉት ክደው በዚያን ጊዜ ተወስኗል። የዚያን ጊዜ ማለት ነው። ርኩሳት መናፍስት የሆኑትና ቅዱሳት መላእክት የሆኑት በዚያን ቀን በዚያች ቅጽበት የተወሰኑ ናቸው። ይሄን ለምንድን ነው የሰው ልጆችም ስተዋል መላእክትም ስተዋል ስንል የሰው ልጆች መሳት ወይንም የአዳምና የሔዋን መሳት የእነሱ ስህተት ለእኛም የተረፈ ስህተት ነበር። ያ ማለት የአዳም የልጅ ልጆች በሙሉ የአዳምና የሔዋን የልጅ ልጆች በሙሉ በዚያ ኃጢአት የታሰሩ ናቸው። በዚያ ኃጢአት ክርስቶስ ሰው ሆኖ መከራን ተቀብሎ ከሲኦል እስኪያወጣቸው ድረስ የሰው ልጆች በሙሉ እስኪያወጣቸው ድረስ ሁሉም በዚህ ኃጢአት በዘመናቸው በእድሜያቸው ሲኖሩ እግዚአብሔርን በቅድስና ያገለገሉ ሰዎች አሉ። አሁን በኋላ የምናነሳቸው አበው የሚባሉ ነቢያት የሚባሉ ብዙ ቅዱሳን ክርስቶስ ሰው ሆኖ መከራን ከመቀበሉ በፊት ተነስተው ነበር። እነዚህ ቅዱሳን ግን በሕይወታቸው እግዚአብሔርን ደስ እያሰኙ ይኑሩ እንጂ የእግዚአብሔርን መንግስት ወይንም መንግስተ ሰማያትን ወይንም ገነት ወደ ገነት መግባት አልቻሉም ነበር። ያ የአዳም ኃጢአት የገነትን ደጅ አዘግቶት ስለነበር፣ ስለዚህ አብርሃም ጻድቅ ቢሆን፣ ሎጥ ጻድቅ ቢሆን፣ ሙሴ ጻድቅ ቢሆን ሁሉም ይወርዱ የነበሩት ወደ ሲኦል ነበር ማለት ነው። ወደ ሲኦል ነበር ይወርዱ የነበሩት። ስለዚህ ቅድስናቸው መመረጣቸው ዳዊትን እግዚአብሔር እንደ ልቤ ቢለው፣ ሌላ ሰለሞንን ሌላ ብንዘረዝር ሁሉንም ደቂቃኑንም አበይት የሚባሉትንም ነቢያት ብንዘረዝር ሁሉም እያለቀሱ ጽድቃቸው ገነትን የማያስከፍት ሆኖ፣ ጽድቃቸው ሰውና እግዚአብሔርን የማያስታርቅ ሆኖ ያ ዘመን ዓመተ ፍዳ ዓመተ ኩነኔ ጽድቅ ስላልተሰራበት አይደለም፣ እርቅ ስላልተፈጸመበት ነው። ዓመተ ፍዳ ዓመተ ኩነኔ እየተባለ ይኖራል ማለት። ስለዚህ ኃጢአት ለሰው ልጆች የሚተላለፍ የውርስ የሚሆን ሆኖ በመላእክት ግን ያ አልነበረም ማለት ነው። በመላእክት ያልነበረም። ስለዚህ መላእክት በዚያው በዕለተ ሰንበት በመጀመሪያው እሁድ በ10ኛው ሰዓተ ሌሊት በዳዮቹም ርኩሳት መናፍስት የሆኑትም በዚያው ቀን ታውቀዋል። ቅዱሳት መላእክት የሆኑትም በዚያው ቀን ታውቀዋል። ከዚያ በኋላ እንዲህ ያለ ነገር በዓለመ መላእክት አልተፈጸመም። ያ በምስራቅ የብርሃን ጎርፍ ጎረፈ፣ እግዚአብሔርን አወቁ። ከዚያ በኋላ መጠራጠር በዓለመ መላእክት ፈጽሞ አልሆነም ማለት ነው። ስለዚህ መላእክቱ እንዲህ ያለ ተፈጥሮ ያላቸው ናቸው ማለት። እንግዲህ መላእክት እና የሰው ልጆች የጸጋ ቅድስና ካላቸው ፍጥረታት ናቸው መካከል ናቸው ብለናልና መላእክት ባላቸው የጸጋ ቅድስና የሚሰሩት ስራ ምንድን ነው? በምንድን ነው የሚታወቁት? መላእክቱ ቅዱሳን መላእክት መሆናቸውን ወይንም ደግሞ የተቀደሰን ስራ የሚሰሩ መሆናቸውን የነሱ የክብራቸው መገለጫ ምንድን ነው የሚል የተወሰኑ ነጥቦችን ባለፈው ሳንጨርሰው የቀረነውን እናንሳና ወደ ዛሬው ትምህርታችን እንሄዳለን ማለት ነው። እንግዲህ ቅዱሳን መላእክት የሚታወቁበት አንደኛው ነገር ኃይል አላቸው። ኃይለ እግዚአብሔር ከእነርሱ አልተነሳም። በቅድስናቸው ምክንያት የመጣ ኃይለ እግዚአብሔር ማለት ነው። የእግዚአብሔር ኃይል በእነሱ ውስጥ አለ፣ በእነሱ ውስጥ ይገለጣል። ስለዚህ እግዚአብሔር ስራ ሊሰራ በሚፈልግበት ጊዜ እግዚአብሔር ኃይሉን የሚገልጠው፣ ያንን ስራ የሚሰራበትን ኃይሉን የሚገልጠው በመላእክቱ አማካኝነት ነው ማለት ነው። ለምሳሌ በትንቢተ ዳንኤል ምዕራፍ 10 ቁጥር 5 እስከ 9 ድረስ ብትመለከቱ እንዲህ የሚል ንባብ ታገኛላችሁ። አካሉም እንደ ቢረሌ ይመስል ነበር፣ እንደ ብርጭቆ፣ ንጹህ ብርጭቆ ማለት ነው። ንጹህ ብርጭቆ የሚያንጸባርቅ ብርጭቆ ይመስል ነበር። ፊቱም እንደ መብረቅ ምስያ ነበር። ዓይኖቹም እንደ ነበልባል ፋና፣ ክንዶቹም እግሮቹም እንደ ጋለ ናስ፣ የቃሉም ድምፅ እንደ ብዙ ሕዝብ ድምፅ ነበር። ይሄ እንግዲህ ቅዱሳን መላእክቱ በእግዚአብሔር የተመሉትን ኃይል የሚገልጽበት መንገድ ነው። በጥንተ ተፈጥሯቸው አካላቸው እንዲህ ያለ ሆኖ አይደለም። ኃይላቸውን ሲገልጡ ግን በእነርሱ ያለው የእግዚአብሔር ኃይል ሲገለጥ ግን እንዲህ በሰው ባለው አእምሮ፣ አሁን ምሳሌ ናቸው እነዚህ። ብርሌ ቢል፣ ናስ ቢል፣ እሳት ቢል ሰው የሚረዳው ነገር ነው። ስለዚህ እግዚአብሔር ኃይሉን የሚገልጠው ሰው ሊረዳው ሊያውቀው በሚችለው መንገድ ነው እንጂ መላእክቱ እንዲህ ናቸው በቃ ይሄ ነው ማለት አይደለም። እንግዲህ ባለፈው ስለ እግዚአብሔር ቅድስና ስለ ባህሪ ቅድስና ስናወራ ተነጋግረን በተረዳ ነው በተገለጠው ልክ እንናገረዋለን እንጂ ያ ብቻ አይደለም። የተገለጠበት መንገድ እኛ መረዳት የምንችለው መንገድ ነው። የአብርሃምን አንስቼላችሁ እንደሆነ አላስታውስም። ለአብርሃም በሶስት ሽማግሌዎች አምሳል እግዚአብሔር ተገለጠለት። እንግዲህ ያ የአብርሃም አእምሮ የሚቀበለው፣ የአብርሃም አእምሮ እንግዳ ተቀባይነቱ፣ ሽማግሌ አክባሪነቱ፣ ቤት አልሰራም በድንኳን ነው የምኖረው፣ ያንንም ደግሞ በተመሳቀለ ስፍራ አደርገዋለሁ ብሎ እንግዳ እየተቀበለ በመኖሩ ምክንያት እግዚአብሔር አብርሃምን በዚህ መንገድ ተገለጠለት። ለአብርሃም አእምሮ በተመቸ መንገድ ማለት በተመቸ መንገድ። የሰው ልጅም እግዚአብሔር ያዳነው እንደዚሁ ነው። ለዲያብሎስ በተሰወረ፣ መላእክቱ እንኳን በቀላሉ ባልተረዱት መንገድ የሰው ልጅ እግዚአብሔር ሰው ሆኖ እንግዲህ መላእክት ያ የፈጠራቸው እግዚአብሔር፣ ያ ዕለት ዕለት ቅዱስ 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 እያሉ የሚያመልኩት እግዚአብሔር፣ ከአብ ከመንፈስ ቅዱስ ጋር ተካክሎ የሚኖረው እግዚአብሔር፣ በዙፋን ኪሩቤል ተሸክመውት የሚኖረው እግዚአብሔር፣ በዚያ ማዕጠንት ይዘው የወርቅ ጽና ይዘው የሚያጥኑት ሱራፌል የሚያጥኑት እግዚአብሔር አሁን ሰው ሆኖ በሰው እጅ በጥፊ ሲመታ፣ ሲያፌዙበት፣ ምራቅ ሲተፉበት አይተው አንከሩ፣ አደነቁ። ይሄንን ምክንያቱም ይሄ ከአእምሮ በላይ የሆነ ነገር፣ መላእክቱ ይሄንን እንኳን አልጠበቁትም ነበር። እንኳን ያ ጸጋ የተገፈፈው መንፈስ በርኩስ መንፈስነት ያለው ዲያብሎስ ይቅርና ቅዱሳን መላእክቱ እንኳን ይሄንን የእግዚአብሔርን ፍቅር፣ እግዚአብሔር የሰውን የወደደበትን ልክ መረዳት አቅቷቸው አልቻሉትም ነበር። የተሰወረ ነበር፣ ስጋዌው የተሰወረ ነበር ማለት። ስለዚህ ሰው ሆኖ በጣም የማቅረብ፣ የማፍቀር፣ የመውደድ ምስያ ምልክት ማለት ነው። እግዚአብሔር ገነትን በእጁ የሰራት ናት፣ እንድትሆን ያደረጋት ናት፣ የፈጠራት ናት። ሰማይና ምድርን በእጁ የፈጠረ ነው። በውስጡም ያለውን በእጁ የፈጠረ እግዚአብሔር ነው። ስለዚህ ገነትን ተከፈት፣ ዲያብሎስን እንዲህ አድርግ፣ እንዲህ አታድርግ፣ ታሰር፣ ተፈታ ቢለው የማይሆን ሆኖ አይደለም። ግን ያ ፍቅር ኃይልን እንጂ ፍቅርን አይገልጥም። ኃይልን ይገልጥ ይሆናል። ገነትን ተከፈች ቢላት እግዚአብሔር ኃያልነቱን እንረዳለን። ግን ፍቅር ሰሐቦ ለወልድ የሚለው አባ ሕርያቆስ ይህንን ፍቅር ሰሐቦ ለወልድ ኃያል እመንበሩ፣ ኃያል የሆነ ወልድን ወይንም ኃያል ከሆነ መንበሩ ወልድን ፍቅር ሳበው። ስለዚህ እንደው የሚያደርገው የፍቅሩ መገለጫ ይሆን ዘንድ ምን ሆነ? ሰው ሆነ። በቃ መውደዱን በዚያ ልክ ገለጠው ማለት ነው። በዚያ ልክ ገለጠው። ስለዚህ እግዚአብሔር ለፍጥረታት የሚገለጠው የፍጥረታት አእምሮ በሚረዳው ልክ ነው ማለት ነው። ስለዚህ አብርሃምንም እንደዚያ ተረዳው ማለት ነው። መልአኩም መልአኩን እንዲህ እያለ የሚገልጠው የሰው አእምሮ ይረዳዋል በሚለው፣ የሰው አእምሮ በሚረዳው ቋንቋ ነው። ስለዚህ ፊቱ ይላል አካሉ እንደ ብርሌ፣ ፊቱ እንደ መብረቅ ምስያ፣ ዓይኖቹ እንደሚንበለበል ፋና፣ ክንዱ እግሮቹም እንደ ጋለ ናስ፣ የቃሉ ድምፅም እንደ ብዙ ሕዝብ ድምፅ ይላል ነበር ብሎ ዳንኤል ያየውን መልአክ እንዲህ ብሎ ገልጦታል። ስለዚህ ያ መልአክ ለዳንኤል ሲገለጥለት በዚህ ነገር ዳንኤል በሚረዳው ነገር ተገልጦለታል ማለት፣ ኃይሉን ግን እንዲህ እያለ ዳንኤል ያብራራዋል ማለት ነው። እኔ ዳንኤል ብቻዬን ራእዩን አየሁ፣ ከእኔ ጋር የነበሩ ሰዎች ግን ራእዩን አላዩም። ነገር ግን ጽኑ መንቀጥቀጥ ወደቀባቸው ከመልአኩ መገለጥ። ምንም እንኳን የመልአኩን መገለጥ ዳንኤል ቢያየውም ያላዩት ሌሎቹ ሰዎች ግን መልአኩ ተገልጦ ስለነበር በእነርሱ ላይ ጽኑ መንቀጥቀጥ ወረደባቸው ብሎ የደረሰባቸውን መከራ ወይንም ደግሞ የመልአኩ ኃይል የፈጠረውን ነገር፣ የፈጠረውን ሁኔታ በዚህ መንገድ ያስረዳል ማለት ነው። ስለዚህ መላእክት ኃያላን ናቸው ማለት የመላእክት ኃይላቸው ከእግዚአብሔር የተገኘ ኃይል ነው ማለት ነው። እንዲሁም ደግሞ በዚህ በማቴዎስ ወንጌል ምዕራፍ 1 ምዕራፍ 28 ቁጥር 1 እስከ 4 ላይ እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነም፣ ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ ይላል። መልአኩ ጌታ በተነሳበት ቅጽበት፣ እንግዲህ ጌታ ሲነሳ መቃብሩን ከፍቶ አይደለም የተነሳው። መቃብሩ በተዘጋ መቃብር ነው የተነሳው፣ ወይንም ከዚያ ከመቃብሩ የወጣው መቃብሩ እንደተዘጋ ነው። ሴቶች በኋላ እነ መግደላዊት ማርያም በእሁድ ማለዳ ሲመጡ ድንጋዩ ተንከባሎ አግኝተውት ነበር አይደል? ድንጋዩ ተንከባሎ አግኝተውት ነበረ። ድንጋዩን አንድ ጎረምሳ አንከባሎ የሚያነሳው አይነት ድንጋይ አይደለም። ስለዚህ መልአኩ ሲወርድ ነው ያንን ድንጋይ አንከባሎ ከፍቶት ያገኙት ማለት ነው። ስለዚህ የመልአኩ መውረድ ቅጽበት ሲናገር የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። መላእክት በኃይል በክብር ሲገለጡ እንዲህ ያለ ምልክት ይታያል ማለት ነው። ስለዚህ ኃያላን ናቸው የምንለው መላእክትን ከዚህ የተነሳ ነው ማለት ከዚህ የተነሳ። ሌላ ሁለተኛ ስለ መላእክት ስንናገር አብረን ማሰብ የሚገባን ነገር በፍርድ ቀን ተሳትፎ ያላቸው መሆን፣ በመጨረሻው ቀን በዓለም ፍጻሜ ቀን መላእክት ስራ አላቸው። መላእክት ስራ አላቸው። እሱን ስራቸውን በዚህ በማቴዎስ ወንጌል ምዕራፍ 13 ቁጥር 39 እስከ 43 አንድ ታሪክ ተጽፎ ታገኛላችሁ። እንክርዳድ ተዘርቷል፣ ስንዴና እንክርዳድ፣ እንክርዳዱን እንልቀመው አይቆይ የሚል ታሪክ የተጻፈበት የወንጌል ንባብ ክፍል ነው። እንዲህ ነው የሚለው፣ እንክርዳዱም የክፉ ልጆች ናቸው። የእንክርዳዱና የስንዴው ምሳሌ ማለት ነው። የዘራውም ጠላት ዲያብሎስ ነው። መከሩም የዓለም መጨረሻ ነው። አጫጆቹም መላእክት ናቸው ይላል። አጫጆቹም መላእክት ናቸው ብሎ በመጨረሻው ዘመን ዓለም ሲፈጸም እንክርዳዱን ከስንዴው የሚለዩት ወይንም የተዘራውን ሁሉ የሚያጭዱት እንክርዳዱን ወደ እሳት፣ ስንዴውን ወደ ጎተራ። እሳት የተባለ ገሃነመ እሳት ነው። ጎተራ የተባለ መንግስተ እግዚአብሔር ነው፣ የእግዚአብሔር መንግስት ነው። ስለዚህ ወደዚህ የሚለዩ ማን ናቸው አለ? መላእክት ናቸው ብሎ አስቀመጠ ማለት ነው። እንዲሁም በሌላ ክፍል ላይ የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋኑ ላይ ይቀመጣሉ ብሎ ለፍርድ የሚቀመጡ መሆኑ፣ ለፍርድ በሰው ልጆች በክፉ ባደረጉና መልካም ባደረጉ ላይ፣ መልካም ባደረጉት ላይ ለመፍረድ ወይንም ፍርድ ለመስጠት ሊፈረድላቸው መልካም ያደረጉ ሰዎች፣ ክፉ ያደረጉ ደግሞ በኃጢአት የኖሩ ደግሞ ሊፈረድባቸው እግዚአብሔር በመንግስቱ በመጣ ጊዜ ማን ይቀመጣል? መላእክቱ ለፍርድ ይቀመጣሉ ብሎ ይሄንን ለሐዋርያቱም ሰጥቷቸዋል። ሁሉን ትተን ተከተልን። በኋላ ስለ ቅዱሳን ሐዋርያት ስናነሳ አብረን እናነሳዋለን። ሁሉን ትተን ተከተልንህ፣ ታዲያ የእኛ ሽልማታችን ምንድን ነው ብለው በጠየቁት ጊዜ በኋላ በመንግስቱ በመጣ ጊዜ በ12ቱ የእስራኤል ወንበር ላይ ትቀመጣላችሁ ብሎ ፍርድ እንኳን ለመላእክቱም ብቻ ሳይሆን ለሰው ልጆችም የተሰጠ መሆኑን ይናገራል ማለት። ስለዚህ አንድ ሌላኛው የመላእክቱ መገለጫ ይሄ ነው። ሌላ በማቴዎስ ወንጌል ምዕራፍ 24 ቁጥር 31 ላይ እንደተጻፈው መላእክቱን ከታላቅ መለከት ድምፅ ጋር ይልካቸዋል። መላእክቱን ከታላቅ የመለከት ድምፅ ጋር ይልካቸዋል። ይሄ መቼ ነው? በዓለም ፍጻሜ። እንግዲህ ማቴዎስ 24 ምን እንደሆነ ታስታውሳላችሁ አይደል? የዓለም ፍጻሜ ምልክት የተነገረበት የተጻፈበት ነው። ስለዚህ ያ ሁሉ ምልክት ከታየ በኋላ፣ ሕዝብ በሕዝብ ላይ መንግስት በመንግስት ላይ መነሳቱን ካየን በኋላ፣ ድርቅ፣ ረሃብ፣ ፍቅር መጥፋት፣ ይሄ ሁሉ ነገር ከተፈጸመ በኋላ መጨረሻ ሰዓት መላእክቱን የመለከት ድምፅ አስይዞ ይልካቸዋል ማለት ነው። ስለዚህ መላእክቱ መጥተው መለከትን ድምፅ ሲነፉ ሶስቴ የሚነፋ የመለከት ድምፅ አለ፣ የተለያየ ድርጊት ይፈጸምበታል ማለት ነው። ስለዚህ መላእክቱ በዓለም ፍጻሜ ጊዜ ብዙ ስራ አላቸው፣ ኃላፊነት ስራ አላቸው ማለት ነው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 16 ላይ ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ ብሎ ትንሣኤ ዘለሐሳርና ትንሣኤ ዘለክብር ከመሆኑ በፊት መላእክት መለከትን ከእግዚአብሔር ተልከው የመለከትን ድምፅ የሚነፉ መሆናቸውን ወይም የሚያሰሙ መሆናቸውን፣ ጊዜው ማለቁን፣ ሌላ አሁን አዲስ ሰማይና አዲስ ምድር የሚመጣ መሆኑን ለማሳየት መላእክቱ ይመጣሉ ማለት ነው። ስለዚህ መላእክቱ በዓለም ፍጻሜ ወይንም በፍርድ ቀን እንዲህ ያለ ተሳትፎ ያደርጋሉ ማለት ነው። ሶስተኛ፣ መላእክት ተአምራትን በተለያየ ጊዜ ያደርጋሉ። ለሰው ልጆችም በተለያየ መንገድ በዓለም ላይ መላእክት ተአምራትን ሲያደርጉ አይተናል ማለት አስፈላጊ በሆነበት ጊዜ። ለምሳሌ መጽሐፈ መሳፍንት ላይ በማኑሄ አካባቢ የማኑሄን ታሪክ ተመልከቱ። ያደረገውን ተአምር ታያላችሁ ማለት ነው። እንዲሁም ደግሞ በሐዋርያት ሥራ ምዕራፍ 12 ቁጥር 6 እስከ 15 ሲላስና ጴጥሮስ በእስር ቤት ሳሉ መጥቶ መልአኩ ተኝቶ የነበረውን ጴጥሮስን ጎኑን ነክቶ እንደቀሰቀሰውና ከዚያ የሰንሰለቱ ከፋች ሳይኖረው የእስር ቤቱ ዘበኞች እያሉ ሳያዩዋቸው ሰንሰለቱ ከእጃቸው ወድቆ የእስር ቤቱ በር ተከፍቶላቸው ወጥተው እንደሄዱ ይናገራል። ያን ያደረገውም ጴጥሮስ ተኝቶ በነበረ ጊዜ የቀሰቀሰውና ተነስቶ እንዲወጣ ያደረገው መልአክ እንደሆነ ይህንን መላእክቱ በሰው ልጆች ይሄ እንግዲህ በተጻፈ በታወቀ በተረዳ ነገር ያለው የተወሰነ ምሳሌ እንጂ በየዕለቱ በሕይወታችን መላእክት ብዙ ተአምራትን ያደርጋሉ። የምናየው የምናውቀው የምንረዳውም ቢሆን እንዲሁም ደግሞ የማናየው የማናውቀው እንደተደረገልን እንኳን የማንረዳው ነገር በየዕለቱ ይሆንልናል። ከብዙ መከራ ይጠብቁናል። አንዳንዱን እናስተውለዋለን። መከራውን ፊት ለፊት መጥቶ ስናየው ከመከራው ስንወጣ እግዚአብሔር ረድቶን እንደወጣ እናያለን። አንዳንዱን ግን ከማናየው ነገር እግዚአብሔር በመላእክቱ ጠብቆት አማካኝነት ከብዙ መከራ ይሰውረናል ማለት ከኛን ከመከራ ያድነናል። ይሄ እኛ በመላእክቱ አማካኝነት ከመከራ መዳናችን መላእክቱ በየዕለቱ ለእኛ ተአምራትን የሚያደርጉ መሆናቸው ማሳያ ነው ማለት ነው። ሌላ መላእክቱ መከራ በሰው ልጆች ላይ የሚደርስን መከራ እንደሚቃወሙ ወይንም ሰዎችን ከመከራ እንደሚጠብቁ ከክፉ መንፈስ እንደሚጠብቁ ሁሉ አመፀኞችን ደግሞ መላእክት ይቀጣል። መላእክት ኃይል አላቸው። የኃይላቸው ለማዳንም ለመቅጣትም ነው ማለት ነው። እግዚአብሔር ሲቀጣም ሲያድንም ማንን ይጠቀማል? መላእክቱን ይጠቀማል ማለት ነው። ለምሳሌ በኦሪት ዘፍጥረት ምዕራፍ 19 ቁጥር 11 ላይ ሁለቱም ሰዎች እጃቸውን ዘርግተው ሎጥንም ወደ እርሱ ዘንድ ወደ ቤት አገቡት፣ መዝጊያውንም ዘጉበት። በቤቱ ደጃፍም የነበሩትን ሰዎች ከታናናሾቻቸው ጀምሮ እስከ ታላላቆቻቸው ድረስ አሳወሯቸው፣ ደጃፉንም ለማግኘት ሲፈልጉ ደከሙ ይላል። እንግዲህ መላእክቱ በዚያ በዘመነ ሎጥ የሰዶም ሰዎች በከፋ ግብር ተገልጠው ስለነበረ በሎጥ ቤት በእንግድነት የመጡትን መላእክትን ወይም በሰው አምሳል ተገልጠው የነበሩትን መላእክትን በማስቸገራቸው ወይንም ያን የለመዱትን ኃጢአት ለመፈጸም በማሰባቸው ሎጥንና ቤተሰቡን ወደ ቤት አስገብተው ሌሎቹን ግን እንደቀሰፏቸው፣ ዓይናቸውን እንደሰወሯቸው መጽሐፍ ይናገራል ማለት ነው። ስለዚህ መላእክት ቅጣትን ያመጣሉ በሰው ልጆች ላይ ማለት ይቀጣሉ፣ ይቀስፋሉ። ሁለተኛ ነገሥት ምዕራፍ 19 ቁጥር 35 ላይ በዚያችም ሌሊት የእግዚአብሔር መልአክ መጣ፣ ከአሦራውያን ሰፈር 185,000 ገደለ። ማለዳም በተነሱ ጊዜ እነሆ ሁሉ በድኖች ነበሩ ብሎ በሰናክሬም ጊዜ የሰናክሬም ሰራዊት እንዴት እንደተገደሉ በአንድ ቅጽበት 185,000 ሰራዊት በአንድ የመልአክ ሰይፍ ሁሉም ሞተው እንዳደሩ ይናገራል። ይሄ መላእክት ቅጣትን የሚያመጡ መሆናቸውን የሚያሳይ ነው ማለት ነው። የሚያሳይ ነው። ሐዋርያት ሥራ ምዕራፍ 12 ቁጥር 20 እስከ 23 ከጢሮስና ከሲዶና ሰዎችም ጋር ተጣልቶ ነበረ። በአንድ ልብ ሆነውም ወደ እርሱ መጡ። የንጉሱንም ቢትወደድ ብልሳጦስን እሺ አሰኝተው እርቅ ለመኑ። አገራቸውም ከንጉሥ አገር ምግብ ያገኝ ነበርና። ከተቀጠረ ቀንም ሄሮድስ ልብሰ መንግስቱን ለብሶ በዙፋኑ ተቀምጦ እነርሱንም ተናገራቸው። ሕዝቡም የእግዚአብሔር ድምፅ ነው የሰውም አይደለም ብሎ ጮኹ። ለእግዚአብሔርም ክብር ስላልሰጠ ያን ጊዜ የጌታ መልአክ መታው፣ በትልም ተበልቶ ሞተ ይላል። ሄሮድስ በመልአኩ እንደተቀሰፈ የእግዚአብሔርን ድምፅ ባለመስማቱ ምክንያት መልአኩ ሄሮድስን እንደመታውና በትል ተበልቶ እንደሞተ ይናገር። ስለዚህ መላእክት መቅሰፍትንም በሰው ልጆች ላይ ቅጣትን ያመጣሉ ማለት ነው። መላእክት እንዲህ ያለ መገለጫ ያላቸው የጸጋ ጌትነት ያላቸው ፍጥረታትም ጭምር ናቸው። የጸጋ ጌትነት እንግዲህ የጸጋ ጌትነት ማለት ሰዎች ከእግዚአብሔር በተሰጣቸው ክብር ምክንያት መላእክቱን እኛ ሰዎች የምናከብራቸው መሆኑ የምናከብራቸው፣ ለምሳሌ ስግደት እንኳን የጸጋ ስግደት የምንሰግድላቸው፣ የጸጋ ስግደት እማሄ ይባላል በቤተ ክርስቲያን። እማሄ ሰላምታ እንደማለት፣ ሰላምታ እንደማለት። አሁን ሰገደ አመለከ የሚል ትርጉም ነው በአባቶቻችን የተሰጠው። ሰገደ ከሆነ የአምልኮ ነው። እንግዲህ በተቻለ መጠን ለይተን ለመናገር እንጥራለን እንጂ ቃሉ በራሱ ሰገደ ሰገደ የሚለው ቃል በራሱ ለእግዚአብሔር ለአምልኮ የተሰጠ ስያሜ ነው። ግን ከልምድ መስገድን አብረን እንጠቀምበታለን። ሰዎችን፣ ትልልቅ ሰዎችን ሰግደን ሰላምታ እንሰጣለን። ቅዱሳን ስዕላትን ሰግደን ሰላምታ እንሰጣለን። ወደ ቤተክርስቲያን ስንመጣ ሰግደን ሰላምታ እንሰጣለን። ስዕላት ወይንም ደግሞ ለቅዱሳን ክብር ሰግደን እንትን እንላለን። ስግደት በራሱ በጥንተ ተፈጥሮ ቃሉ ለአምላክ የሚደረግ፣ ለአምላክ ለፈጣሪ ብቻ ለሚመለክ ብቻ ማለት ለሚመለክ ብቻ የሚቀርብ መባ ነው ስግደት የሚባለው። ስለዚህ አሁን እኛ ቤተክርስቲያን መተን ስንሰግድ እሱ ችግር የለውም፣ ግልጽ ነው። ምክንያቱም ምንም እንኳን በቅዱሳን ስዕላት ፊት የምንሰግድ ቢሆንም ቤተክርስቲያን ውስጥ የምንመጣው ለአምልኮ ነው። ለአምልኮ ነው። እግዚአብሔርን ምን ለማምለክ? እግዚአብሔርን ለማምለክ ነው። አብረን ለምሳሌ እመቤታችን ቅድስት ኪዳነ ምሕረት እዚህ አለች። ስለዚህ እመቤታችን ቅድስት ኪዳነ ምሕረትን እናቴ ሆይ ከልጅሽ እያልን ነው የምንለምነው አይደል? ከልጅሽ በተሰጠሽ ቃል ኪዳን በጸሎትሽ እያልን ነው። ሌሎቹንም ቅዱሳን እመቤታችንን ብቻ ሳይሆን ሌሎቹንም ቅዱሳን የምንለምነው እንዲህ እያልን ነው። ስለዚህ በዚህ ጊዜ በስዕላቸው ፊት እንሰግዳለን። በስዕላቸው ፊት እንሰግዳለን። ያ በቅዱሳን ስዕላት ፊት የምንሰግደው ስግደት ግን ለእግዚአብሔር በመንበሩ ፊት የምንሰግደው ስግደት አይደለም፣ አይደለም። ይሄኛውን እማሄ ወይንም ሰላምታ የምንለው በዚህ ምክንያት ነው።
የአክብሮት ስለሆነ፣ የጸጋ ስለሆነ እግዚአብሔር አከበራቸው። እነሱን እግዚአብሔር አከበራቸው፣ መረጣቸው። እነሱን የመረጣቸውን ደግሞ እኛ እናከብራቸዋለን፣ ምልጃቸውን እንጠይቃለን፣ በፊታቸው ቆመን እንጸልያለን፣ እንዲያበረቱን፣ ከእግዚአብሔር ጋር እንዲያስታርቁን፣ በመንፈሳዊነት የምንጠነክርበትን ልቦና እንዲያሰጡን ወደ እነርሱ እንለምናለን ማለት እንለምናለን። ያ ግን እነርሱን መለመን፣ መልሱን ከእነርሱ መጠበቅ፣ እነርሱን ሰጪ አድርጎ መጠበቅ ማለት ግን አይደለም። ይሄ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ይሄ በጣም በግልጽ ግልጽ ሆኖ የተቀመጠ ትምህርት ነው። እንግዲህ አሁን ሰዎች በልምድ ወይንም ደግሞ ከእውቀት ማጣት የተነሳ በየዋህነት የሚያደርጓቸው አንዳንድ ነገሮች አይደሉም። እሱ ግን ሆን ተብሎ ስራዬ ተብሎ ያንን ለማድረግ ተብሎ የማይደረግ እስከሆነ ድረስ ብዙ ችግር የለም። ታውቆ ቢደረግ ጥሩ ነው። ለምሳሌ አሁን ትልልቅ ሰዎች፣ በገጠር የሚኖሩ ሰዎች፣ ይሄ አሁን እንደዚህ እንደኛ እድሉን ያላገኙ፣ የመማር ነገሩን ያላገኙ ሰዎች ለምሳሌ ቅዱስ ጊዮርጊስ ቤተክርስቲያን ሄደው አንተ ቅዱስ ጊዮርጊስ ሆይ አንተ የፈጠርከኝ እንዲህ አድርግልኝ፣ እንዲህ አድርግ ይላሉ። አሁን እነዚህ ሰዎች በእርግጥ ቅዱስ ጊዮርጊስ እንደፈጠራቸው ብለው ያምናሉ ወይ ብንል አይደለም፣ ልማድ ነው። ቅዱስ ጊዮርጊስን ከማክበራቸው፣ አቡነ ተክለ ሃይማኖትን ከማክበራቸው፣ አቡነ ገብረ መንፈስ ቅዱስን ከማክበራቸው ወይ ደግሞ ደብራቸው በዛ ያለው እርሱ በመሆኑ ምክንያት የሚያደርጉት ልማድ እንጂ በየትኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳንን አምልኮ የምታገኙት ሰው ማንም የለም። የሚመለክ ማን ነው? እግዚአብሔር ብቻ ነው የሚመለክ። እግዚአብሔር ብቻ ነው የሚመለከው። ስለዚህ መላእክቱም ከእግዚአብሔር ባገኙት በዚህ ጸጋቸው በዚህ ቅድስናቸው ምክንያት ፍጡነ ረድኤት ይባላሉ። ፈጥነው ምሕረትን ወደ ሰው ልጆች የሚያመጡ በመሆናቸው፣ ጠባቂዎቻችን በመሆናቸው፣ ከክፉ ነገር የሚጠብቁን በመሆናቸው፣ ጸሎታችንን ከእኛ ወደ እግዚአብሔር የእግዚአብሔርን መልስ ደግሞ ከእርሱ ወደ እኛ የሚያመጡ በመሆናቸው ቅዱሳን መላእክቱን እናከብራቸዋለን። ስለዚህ የጸጋ ጌትነት ለጌታ የሚሰጠውን ክብር በጸጋቸው ያገኙትን ክብር እንሰጣቸዋለን ማለት። ስለዚህ በጸጋ ጌቶች ሊባሉ እንደሚችሉ መጽሐፍ ቅዱስ ይነግረናል። ኢያሱን ተመልከቱ። መጽሐፈ ኢያሱ ምዕራፍ 5 ቁጥር 14 ላይ ኢያሱ ተደፍቶ ለመልአኩ ሰግዶ ጌታዬ ብሎ መልአኩን ሲጠራው እናያለን። እንዲህ ይላል፣ እርሱም ይላል አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለም። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያው የሚነግረው ምንድን ነው አለ ይላል። ጌታዬ ብሎ መልአኩን እኔ የእግዚአብሔር መልእክተኛ ሆኜ መጥቻለሁ ያለውን መልአኩን ጌታዬ ሲለው እንሰማን እናያለን ማለት። ስለዚህ ይሄ የተለመደ በጸጋ ያላላቸው ክብር የሚሰጥ ምስጋና ነው ማለት ነው። እንግዲህ ስግደት የምትለዋን ቃል በደንብ አጥርተን ማወቅ መቻል ግን አለን። ስግደት በጥንተ ቃሉ መሰረታዊ ቃሉ ለአምላክ የሚቀርብ ስግደት ነው። አሁን በሰዎች በእንትን በከፍታው ወይንም ለምሳሌ አሁን ሰዎች ጓደኞቻችንን እንዲህ ብለን ሰላም እንላለን አይደል? እንዴ አድንኖ ርእስ ይባላል። አድኖ ራስን ዝቅ በማድረግ ብቻ ማለት ነው። አድንኖ ርእስ ይባላል። ከዛ ደግሞ ከወገብ አጠፍ ብለን ሰዎችን ሰላምታ ልንሰጥ እንችላለን። ከዛ ደግሞ በጉልበታችን ተንበርክከን ግንባራችን መሬት አስነክተን ሰዎች በዚህ ለይተው ይሄኛው ለእግዚአብሔር ይሄኛው ለቅዱሳኑ ይሄ ብለው የሚለዩ ሰዎች አሉ። በዚያ ልክ አይደለም። ግን ከቃሉ ሰግደንም ለምሳሌ ከአቡነ ተክለ ሃይማኖት ስዕል ፊት በግንባራችን ሰግደን ብንደፋ አቡነ ተክለ ሃይማኖትን በዚያ ልክ አክብረናቸው ስለተደፋን እያመለክናቸው ግን ፈጽሞ አይደለም ማለት እያመለክናቸው ፈጽሞ አይደለም። ስለዚህ ስግደት መሰረታዊ ቃሉን ነው መረዳት የሚጠበቅብን። እንዲህ አድንኖ ርእስ ከወገብ ዝቅ ብሎ ግንባር አስነክቶ በሚለው ከመክፈል ስግደት ማለት ምን ማለት ነው የሚለው፣ እሺ በግንባሬም ቢሆን ከወገቤም ዝቅ ብዬ ቢሆን በአድንኖ ርእስም ቢሆን በቤተ መቅደስ ውስጥ ይህንን ነገር ሳደርግ ምን ማለት ነው? በስዕለ እግዚአብሔር በስዕለ ሥላሴ ፊት ይሄን ነገር ሳደርግ ምን ማለት ነው? ለምሳሌ በስነ ስቅለቱ ፊት ይሄንን ስታደርጉ ምን ማለት ነው? አምልኮ ይሆናል ማለት ነው። አሁን በቤተክርስቲያን አሁን አሁን እንደው እንደ መንሸራተት እንደው እንደ ክፉ ልምድ እየሆነብን ከጎን የሆነ ነገር መስራት ልማድ፣ ሀሳቡ ዓላማው ይታወቃል። ሳንቲም ገንዘብ ለማግኘት፣ ገንዘብ ለምሳሌ ከቤተ መቅደሱ ጎን እዚህም ብንወጣ አናጣም። ስዕል አድኖ ያለበት እንዲህ በደንብ መጋረጃ የተከለለ ምናምን የሆነ ቦታ ይሰራል አይደል? ከጎን ከዛ ካሳፖርት ሊያደርጉበት ይችላሉ። የሆነ ነገር እንደዚህ ሊያደርጉበት ይችላሉ። ይሄ ግን ሰውን በቤተ ክርስቲያን ውስጥ የሚደረግ ስግደት፣ ቤተ ክርስቲያን ውስጥ የሚደረግ ጸሎት፣ ማንኛውም በሙሉ ወደ የት ነው መሆን ያለበት? ወደ ቤተ መቅደሱ ነው መሆን ያለበት። ወደ ቤተ መቅደሱ። ለምሳሌ ስንጸልይ በተቻለ መጠን ወደ ምስራቅ ዞረን እንድንጸልይ ይደረጋል አይደል? ወደ ምስራቅ ዞረን እንድንጸልይ ይደረጋል። ግን በምስራቅ ያለ ሰው ወዴት ዞሮ ይጸልያል? ወደ ምዕራብ። ወደ ምዕራብ ግን አይደለም የሚዞረው፣ ወደ መቅደሱ ነው የሚዞረው። በምስራቅ ያለ ሰው እንዲህ ደግሞ አሁንም ወደ ምስራቅ ነው ብሎ ቤተክርስቲያኑን ከጀርባው አድርጎ አይጸልይም። ምንድን ነው የሚያደርገው? አሁንም ወደ ቤተ መቅደሱ። ስለዚህ በቤተክርስቲያን ውስጥ በየትኛውም አቅጣጫ እንሆን ዓይናችን ወዴት ነው? ፊታችን ወዴት ነው? ወደ መቅደሱ ነው የሚሆነው ማለት ነው። ስለዚህ የአምልኮ ማዕከል ነው፣ ማዕከል ነው። ያ መቅደሱ ውስጥ ለምሳሌ የቤተክርስቲያን ጉልላት በጣም የታወቁ ጥንታውያን የሚባሉት አብያተ ክርስቲያናት ለምሳሌ ይሄ ክብ ነው፣ ይሄ አያስቸግርም። ክቦቹ የመርከብ ቅርጽ የሆኑት አብያተ ክርስቲያናት ሁሉም ማዕከላቸው የመጨረሻው ጉልላት፣ ዋናው ጉልላት ያለበት ምንድን ነው? የቤተ መቅደሱ መካከል ነው። የቤተ መቅደሱ መካከል ነው። ያ የቤተ መቅደሱ መካከል ማለት ምስዋዑ ያለበት፣ ታቦቱ የሚቀመጥበት፣ መንበሩ ያለበት ማለት እዚያ ላይ ነው ስጋው ደሙ የሚፈተተው አይደል? እሱ ደግሞ ላይ ጫፉ የመጨረሻው ምን ይሆናል ማለት ነው? መስቀል ይደረጋል። መስቀል ይደረጋል። የቀራንዮ፣ ምክንያቱም የጌታ ስጋና ደም የሚፈተተው፣ የጌታ ስጋና ደም፣ ስጋው የተቆረሰው ደሙ የፈሰሰው የት ነው? ቀራንዮ ላይ ነው። ስለዚህ ያቺ የቤተ መቅደሱ ማዕከላዊ ክፍል መንበሩ ያለባት ክፍል የምን ምሳሌ ናት? የቀራንዮ። ስለዚህ የክርስቲያን አይኖቻቸው በሙሉ ወዴት ነው? ወደ ቀራንዮ። ከዚህ ውጭ የምናይበት አቅጣጫ የለንም እና ስዕላትን አድርገው እንደዚህ ለልዩ ልዩ አገልግሎት ያደርጋሉ። ግን ስህተት ምንም አሁን ወደ ኋላ ወደፊት የምንለው ነገር አይደለም። ልምድ እየሆነ መጣ። ምን የመሰለ ቤተክርስቲያን ይሰሩና ከጎን የሆነች ነገር ደግሞ ይሰራል። ከዚያ ሰው እዚያም ሄዶ ይሳለማል። ምክንያት በዚህ በዚህ ምክንያት ብሎ የሚያስረዱ ሰዎች አሉ። ሁሉ ግን አያዋጣም። ያ ሁሉ ምንም አይነት ምክንያት ብንደረድር ዓይናችንን ከማዕከሉ የሚያነሳብን፣ ፊታችንን ከማዕከሉ ዘወር የሚያደርግብን ከሆነ ትክክል ነው ሊባል ወይንም justify ሊደረግ አይችልም ማለት፣ በዚህ በዚህ ምክንያት ነው ተብሎ ሊብራራ አይችልም፣ አይገባውም ማለት። ያ የሚፈለገውን ነገር በሌላ መንገድ ማምጣት ይገባል እንጂ የሰዎችን ዓይን፣ አእምሮ፣ ሕሊና ከመንበሩ ከቀራንዮ አንስተን ወደ ሌላ ወደ ጎን ማድረግ ተገቢ አይደለም። ያን ያክል እኮ የከፋ ነገር እኮ አይፈጸምበትም። ግልጽ ነው። አሁን ትንሽ ቤትም ስዕል ቤት ተሰርቶም ከዚያ ሰዎች እንዲጸልዩ ምናምን ጸሎት ነው የሚደረገው። የከፋ ነገር አይደለም። ግን ሰዎች በተቻለ መጠን አእምሯቸው፣ ሕሊናቸው ቤተክርስቲያን ሲመጡ ማንን ነው ማሰብ ያለባቸው? ያን ቀራንዮን ነው ማሰብ ያለባቸው። ከዛ ውጭ ከሀሳብ የለንም ክርስቲያኖች። ከዛ ውጭ የምናስበው ነገር የለም። ስለዚህ እሱ መደረግ አለበት ማለት ነው። ስለዚህ ስግደት የሚለውን ቃል ከዚያ ከአምልኮ ጋር አብረን እንረዳዋለን። ታዲያ በቅዱሳኑ ስዕል ፊትም እንሰግዳለን፣ በቤተ መቅደስም እንሰግዳለን። የቤተ መቅደሱ እንኳን የአምልኮ ስለሆነ አያስቸግርም። የአምልኮ ስግደት ስለመሆን ለእግዚአብሔር የምንሰግደው ስግደት ስለሆነ ችግር የለም። ስለዚህ ለቅዱሳን ስዕላት የምንሰግደው ስግደት ትርጉሙ እማሄ ነው፣ ሰላምታ ነው የሚባለው። አምልኮ ሳይሆን የጸጋ ስግደት ይባላል። የጸጋ የምትለው ቅጽል የምትቀጸለው ስግደት ሌላ ትርጉም ስላለው ነው አይደል? ስግደት የሚለው ሀሳብ በራሱ አምልኮ ስለሆነ የጸጋ እንለዋለን። የአክብሮት እንደማለት ነው። አሁን ጸጋ ምንም እንኳን ስጦታ ቢሆንም የጸጋ ስግደት ስንል የአክብሮት ስግደት እንደማለት ነው። የአክብሮት፣ እነሱ የከበሩ በመሆናቸው፣ ከፍ ያሉ በመሆናቸው ለአክብሮት ብለን የምንሰግደው ስግደት ነው እንላለን ማለት። ስለዚህ መላእክቱም እንዲህ ያለ ስግደት ይሰገድላቸዋል ማለት ነው። ስለዚህ በስዕለ መልአክ ፊት ስንሰግድ የምንሰግደው ምን እያልን ነው? እያከበርን ነው የምንሰግደው። በቤተ መቅደስ በቤተ እግዚአብሔር ውስጥ ስንሰግድ የምንሰግደው እያመለክን ነው የምንሰግደው፣ እግዚአብሔርን እያመለክን ነው። ወይንም ደግሞ በስዕለ ሥላሴ፣ በስዕለ ክርስቶስ፣ በስነ ስቅለቱ ወይንም ደግሞ በትንሣኤው ስለ ክርስቶስ አንዳንድ የሚታወቁ ስዕላት አሉን አይደል? ለምሳሌ ስቅለቱ ይታወቃል በስዕል፣ ትንሣኤው ይታወቃል በስዕል፣ የሆሳዕና ወደ ኢየሩሳሌም ሲገባ በስዕል ይታወቃል፣ ሲጠመቅ በስዕል ይታወቃል አይደል? እንዲህ እንዲህ አይነቶች አሉ። በእነዚህ ስዕላት ፊት ስንሰግድ ምን እያልን ነው? እያመለክን ነው የምንሰግደው። የአምልኮ ስግደት የፈጠርከኝ አምላኬ እያልን ነው የምንሰግደው ማለት ነው። ስለዚህ ለቅዱሳኑም ግን የጸጋ ስግደት ለመላእክቱ ይሰገዳል ማለት ነው። ስለዚህ እነዚህን ነው ያላነሳ ነው። መጨረሻ ላይ አንስተን የነበረው ታስታውሱ ከሆነ እንግዲህ ነገደ መላእክት አሁን 99 ናቸው። 99ኙ ነገደ መላእክት በሰባቱ ሰማያት እንዴት ተከፍለው እንደተቀመጡ አይተናል። የእያንዳንዳቸውንም አለቃ መጨረሻ ላይ ለማንሳት ሞክረናል። ሊቃነ መላእክት የሚባሉትም እነማን እንደሆኑ፣ ለምሳሌ ነገደ ኪሩቤል ላይ ኪሩብ የሚባል መልአክ አለቃቸው እንደሆነ፣ ነገደ ሱራፌል ላይ ሱራፌ የሚባል መልአክ። እንግዲህ አሁን ነገደ ኪሩቤል ቁጥራቸው እልፍ አእላፍ ነው። እንዲህ ነው የሚባል አይደለም፣ ብዙ ናቸው። ግን ከነዚህ ከነገደ ኪሩቤል አራቱን መርጦ፣ አራቱን መላእክት መርጦ ምን አድርጓቸዋል? ጸወርተ መንበር፣ መንበር ተሸካሚ ብሏቸዋል። አንዱ የሰው ገጽ ያለው፣ አንዱ የንስር ገጽ፣ የአሞራ የንስር አሞራ ገጽ ያለው፣ አንዱ የላም ገጽ ያለው፣ አንዱ የአንበሳ ገጽ ያለው ሆነው አራት ተመርጠው ነው። ከነገደ ሱራፌል ሁለተኛ ሌላኛው ነገድ ነገደ ሱራፌል ነው። ከነገደ ሱራፌል አንዱን መልአክ መርጦ የሱራፌ አለቃ ሱራፊ ያለው ያ ምን ሆነ? የዚህ ነገድ አለቃ ሆነ ማለት። ከነዚህ ደግሞ 24ቱን መርጦ አጠንተ መንበር ሆኑ ማለት ካህናተ ሰማይ የሚባሉት አጠንተ መንበር የወርቅ ጽና ይዘው በመንበሩ እኒያ አራቱ ኪሩቤል በተሸከሙት መንበር ዙሪያ የሚያጥኑ ማለት ነው። አጠንተ መንበር 24። ስለዚህ አሁን ሱራፌል 24 ናቸው ማለት አይደለም። ከነገደ ሱራፌል 24ቱ ተመርጠው መንበሩን የሚያጥኑ ናቸው። ከነገደ ኪሩቤል አራቱ ተመርጠው መንበሩን የሚሸከሙ ናቸው እንጂ ቁጥራቸው የነገደ ሱራፌልም የነገደ ኪሩቤልም በነገድ ነው እንጂ የቆጠርናቸው በእያንዳንዱ አሁን ለኪሩቤል 1፣ 2፣ 3፣ 4 ብለን አራቱን እንደቆጠርነው እንዲህ ተብሎ ተቆጥረው የሚያልቁ አይደሉም ማለት መጠናቸው ብዙ ነው ማለት። ከዚያ ኃይላት የሚባለው በኢዮር ያለው የቅዱስ ሚካኤል የሚመራው ነገድ ነው። ከዚያ ቀጥሎ በራማ ደግሞ ቅዱስ ገብርኤል የሚመራው ነገድ አለ። እሱ አርባብ ይባላል። ከዚያ ደግሞ በራማ ሁለተኛው ሰማይ ላይ፣ በመካከለኛው ሰማይ ላይ ቅዱስ ሩፋኤል የሚመራው መናብርት የሚባለው ነገደ መላእክት አለ። ከዚያ በራማ ሶስተኛው ሰማይ፣ የመጨረሻው የራማ ሰማይ ሶስተኛው ስልጣናት ያሉበት ነው። ቅዱስ ሱሩኤል የሚባል መልአክ የሚመራው ነገድ ነው ማለት ነው። ከዚያ ሁለተኛው ሰማይ መካከል ዓለመ መላእክት መካከል ሁለተኛው ደግሞ ከሶስተኛው ሁለተኛው ኢዮር የመጀመሪያው ነው። ራማ ሁለተኛው ላይ ነው። ከዚያ መናብርት ማን ነው? መናብርት ሩፋኤላል፣ ስልጣናት ሱሩኤላል። ከዚያ ኤረር ነው ሶስተኛው ሰማይ ማለት ነው። ሶስተኛው ሰማይ ኤረር ነው። የመጀመሪያው መኳንንት የሚባሉት ነገድ ያለበት ነው። ይሄ 10 ነገድ ነው። ሰዳክያል የሚባለው መልአክ የሚመራው ነገድ ነው። ከዚያ ቀጥሎ ሁለተኛው የኤረር ክፍል ላይ ሊቃናት የሚባሉት 10 ነገድ የሚገኙበት ነው። ይሄ በሰላትያል በሚባል ቅዱስ መልአክ የሚመራ ነው። የመጨረሻው ኤረር ለሰማይ ለእኛ ቅርብ የሆነው ክፍል ማለት ነው። መላእክት ይባላሉ። 10 ነገድ በአናንኤል በሚባል መልአክ የሚመራ ነው ማለት ነው። ስለዚህ ሰባቱ ሊቃነ መላእክት የሚባሉት እነዚህ ናቸው። ሱራፊና ኪሩቤልን እናወጣና ሚካኤል፣ ገብርኤል፣ ሩፋኤል፣ ሱርኤል፣ ሰዳክያል፣ ሰላትያልና አናንኤል የሚባሉት እነዚህ በሰባቱ ሰማያት በኢዮር በሶስቱ ሰማያት ማለት ነው። በሰባቱ የሰማይ ክፍሎች በሰባቱ ከተማዎች በሶስቱ ሰማያት የሚገኙ መላእክት ናቸው ማለት ነው። መላእክት ናቸው። ስለዚህ ነገደ መላእክት እንዲህ ያለ እንግዲህ ቅዱሳን መላእክት ብዙ ስለ ቅዱሳን መላእክት መነገር የሚችል ብዙ ነገር አለ። ቀሪውን እናንተ በተወሰነ መልኩ በማንበብ ትሞሉታላችሁ ብዬ ተስፋ አደርጋለሁ። ስለዚህ ስለ ነገደ መላእክት ያለን ሀሳብ ይሄ ነው።
ትምክህተ ዘመድነ ትምክህተ ዘመድነ ወሊዶተ ዚአ።